ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ከተራዊሕ መልስ ሰብሰብ ብላችሁ ቤተሰብ ጋር እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። ቀሪ ምሽታችሁ በዒባዳ በሰለዋትና በእስትግፋር የደመቀ እንዲሆን አሁንም አስቀድመን እንመኛለን። የሸኽ ሰዓት ላይ ተገኝተናል። እንኳን ደህና መጡ ሸኽና።
እንኳን ደህና ጠበቃችሁ።
كيف رمضان معكم?
አልሐምዱሊላህ።
እንዴት እየሄደ ነው?
ማሻአላህ እንግዲህ አላህ ይቀበለን፣ አላህ ያስጨርሰን።
አሚን ያ አላህ።
እዚህ ተደረሰን እንግዲህ
ጀማ ሁሉ አማን ነው?
አማን ነው፣ ሰላም ነው።
የመስጊድ እንቅስቃሴው በረመዳን ምን ይመስላል? ማለት አንዳንድ ሰዎች አሁን እንደዚህ ተፍሲሩንም ሌሎች ዒልም ታዕሊምም ካለ ማወቅ የሚፈልጉ አሉና የት ነው የምናገኛቸው? ስንት ሰዓት ነው? እንዲህ አይነት ሀሳቦች ይነሳሉ።
እሱ ዙሁር ነው።
ዙሁር እንደተሰገደ እሺ፣ ባዕድ ሰግዶ እርሱ ሀለቃ ላይ ሰው ይሰበሰብና ተፍሲር ይደመጣል።
ዙሁር እንደተሰገደ። ረመዳን
እንደው አንዳንድ ጊዜ ከኛው ጋር ስለሚያመሹ ጠይቀናቸው የማናውቀውን ነገር እዛ ትንሽ ለምን አንጠይቃቸው?
እሺ ጥሩ።
ስንት ዓመት ሆኖት አሁን ይሄን ደርስ ከጀመሩ?
93 አካባቢ ነው።
አጂብ። ስንት ያከተማችሁ?
11 ዓመት ማለት ነው።
ሰባት ስምንት ጊዜ።
አላህ። ተፍሲር ብቻ ነው የሚቀራው?
ቀራር ሐዲስ ሙክተሰራት ሐዲሶች ቀራሉ።
እሺ
ሲራ።
በረመዳን ግን የለም አይደል ኡስታዝ? ከተፍሲር ውጭ
በረመዳን ተፍሲር ብቻ ነው። ከዛ ውጭ ሲራ በተለይ በጣም ሰው ሲራ ይወዳል።
ደረሶቸውም
ስራ ይወዳል።
አዎ፣ ሲራ ደግሞ ያው ምን ትለዋለህ ለተፍሲር እንደ መቅዲም ነው። እንግዲህ አንድ መቅዲም ያላነበበ አንባቢ አንባቢ ይባላል።
ቀድሞ ማንበብ አለበት።
መቅድም በሌላ ቋንቋ መግቢያ እንደማለትም ነው።
አዎ፣ መግቢያ ማለት ነው። እና የተፍሲሩ ደም ጋን ነው፣ ደም ስር ነው።
አላ okay። ትንሽ እናስፋው ሸህ ግድ የለዎትም። ያው አንድ ቀን መዲና ሰማይ ስር ላይ እኮ እናገኛቸዋለን። ሰምተን አናውቅም።
እንግዳ እንዳታረጋቸው ቤተኛውን።
በጣም ያጓጓል እኮ የእውነት። ለምሳሌ አሁን ስንት ዓመት አሉ?
21 ዓመት።
21 ዓመት፣ 21 ዓመት እዛ ቦታ ላይ ተፍሲር እያቀሩ ነው። ሀዲስም አለ። ቋሚ ደረሳዎች አሉት።
ሲራ ከተማ ደረሳ ምን?
አዎ፣ የከተማ ደረሳ ማለት እንደዚህ በቃ ቁጭ ብሎ ሞጥሎ ምናምን የሆነ ምዕራፍ ላይ የደረሰ እንደሱ አይደለም።
ጀምሮ ይሄዳል፣ ሌላው ይመጣል። ጀምሮ ይሄዳል፣ ሌላው ይመጣል።
Okay፣ እሱ ነገር ተስፋ አያስቆርጥም ሸህ? እንደው አንድ ሰው እንኳን ቦታዬ ላይ ሳላስቀምጥ
ይሄ እኮ ከተማ አዲስ አበባ አይታሰብም እኮ። ማን የተሳካለት አለ በዚህ ጉዳይ? እንደ ሙሐዶራ ነው፣ ሀለቃ ነው፣ ማንኛውም ተፍሲር አዲስ አበባ አለ ተፍሲር በለው ሁሉም ዝም ብሎ ሙሐዶራ ነው፣ እንደ ኹጥባ ነው፣ እንደ ሙሐዶራ ነው።
እንደ ዋዕዝ ነው ማለት ነው።
ትናንት ምን ተባለ ብትለው የሚያስታውሰው ብዙ ነው።
የሚገርም ነው።
የዕለት የዕለት ስንቅ ነው።
አሁን ረመዳን ላይ ከሰኞ እስከ ሰኞ አሉ እዛ በዛችው ሰዓት ማለት ነው።
አለሁ ኢንሻአላህ።
ዙሁር ይሰገድና ተፍሲሩ ይቀጥላል።
አዎ።
በጣም ደስ ይላል።
ማሟሻ ይሄን ያህል ካላቸው አይበቃም።
አይ ሁሴን የሆነ ጊዜ እሰማ ነበር እየሄድኩኝ እኔም ከመርካቶ ብዙ እኮ የመርካቶ ጀማ ይመጣል።
እሳቸው ጋር
አዎ ይመጣሉ፣ አሁን ይመጣሉ።
ያኔ እንግዲህ ከመርካቶ ወደ ፍልውሃ እንሄድና እንሰማ ነበር።
ሆን ብላችሁ ቀስዳችሁ እሳቸውን ለማዳመጥ
ጠባን አዎ፣ ምንም ሌላ ምንም ምክንያት የለም። ለሰላት ከሆነ አንዋር መስጊድ ቅርብ ነው። ኑር መስጊድም በጣም ቅርብ ነው። ግን ሸህ ጋር ፍልውሃ መስጊድ ተፍሲር አለ ተብሎ አፍዋጀን ሰው ይሄድ ነበር። አሁንም እንደዛ ይመስላል። ተክለ ሃይማኖት አካባቢም ያሉ ብዙ ሰዎች ይመጣሉ።
አንተ ልጠይቅህ ምናቸው ነው የሚማርክህ?
ያቀዘቀዘው ኮሮናው ነበረ።
ኮሮናው ትንሽ መታው።
አዎ፣ አሁን እያገገመ ነው፣ እየተመለሰ ነው።
አልሐምዱሊላህ ለማንኛውም የሚመቻችሁ ካላችሁ አዲስ አበባ ሆናችሁ ከስራ ሰዓት ትንሽ ዘገን እያደረጋችሁ ከዙሁር በኋላ የሸኽን ተፍሲር መስማት ትችላላችሁ። አንዋር መስጊድም ኡስታዝ አቡበከር አብደላ በጣም የረጅም ጊዜ ዋዕዝ አለው። እሱንም በደንብ አይ በቋሚነት አለው። ከሰኞ እስከ ሰኞ አለ። እንደውም ድንኳን ሁሉ ምናምን ይደረግ ነበር በፊት። አሁን ብዙ አልሄድም ወደ አንዋር መስጊድ በአሁን ሰዓት ከስራም አንጻር። አቅራቢያው ላይ ያላችሁ ሰዎች በደንብ ታውቁታላችሁ። ግን የት እንስማ በፊት ይጻፍ ነበር ሁሉ አይደል? እንዲህ እንዲህ ቦታ ላይ እንዲህ እንዲህ አይነት ነገር አለ ተብሎ ይነገር ነበረ። ጥሩ ነገር ማሳደድ ተገቢ ስለሆነ ነው። እንግዲህ ይህንን ለመግቢያ ብለናል።
ወንዶች በየመስጂዶቻችሁ በየሌሎችም መስጂዶች እንደዚሁ የየራሳዎቻችሁ ሰዎች ሊኖሩ ይችላሉ። ሴቶች ግን እንግዲህ መስጂዶች ውስጥ ያሉትን አናውቅም፣ እንደዚህ ብለን በድፍረት መናገር አንችልም። ግን ደግሞ በቴሌቪዥኖች እየተላለፉ ያሉ በተለይ በዚህ በረመዳን በርካታ ቁም ነገሮች አሉ። ቤት ውስጥ በሆናችሁ ጊዜ ብታስተናግዱ የተሻለ ነው የሚሆነው፣ እውቀት ትሸምታላችሁ።
መርሐባ ሸኽና እጆ ከምን ዛሬ?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰሉ ወሰሊሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ዜና እንግዲህ ምን ረመዳን አሁን አውሰጡ ላይ ነው ያለነው።
ናም።
ተኛ አንድ ነገር ይዞ እንደሚሄድ ተስፋ እናደርጋለን። አላህ ይቀበለን።
ያ ረብ።
ذهبت لأسرقه فقد سرقني አለ። እንዲሁ ልሰርቅ በሄድ ሰረቀኝ አለ። እንዲህ የሚለው ኢማሙ ማሊክ እኮ ነው። ማነው ማሊክ ብኑ ዲናር ነው።
ማሊክ ብኑ ዲናር።
እሳቸው ደግሞ ሲጠይቁ አዎ جاءنا ليسرقنا فقد سرقناه አሉ። ሊሰርቀን መጣ እኛም ሰረቅነው አሉ።
ቤት ውስጥ ምንም ነገር አጣ።
ሌባ ገብቶ ነው፣ ገብቶ እሳቸው የሰገዱ ነበርና فلم يجد في الدار شيئا يسرق ምንም የሚነሳ ነገር የለም።
አላህ።
አሁን ቶሎ ሶላተውን ጨረሱና አሰላሙ አለይኩም አሉት። እናው የምታነሳው አጣህ?
ሱብሓነላህ።
በል መቼም ዱንያ ቢጠፋ የሚሰረቅ አይጠፋም፣ እንዲሁም አትወጣም አሉት። እንዲሁም መውጣት ያሳፍራል። ኸይር ነገር تخرج بخير ኢንሻአላህ። እና ምን ሊሰጡኝ ነው ብሎ ሲጠብቅ ውሃ አቀርበና በል ውዱ አድርግ አሉት። እሱ እንግዲህ ሌባ መቼም ሲነቃበት በር ዘግቶ መደብደብ ነው የለመደው። ውዱ አድርግ ሲሉት ደነገጠና እሺ መርሀበና አለ።
ውዱ አስደርገው ሊደበድቡኝ ነው።
ውዱ አረገ፣ ሰገደ። እሳቸው ጋር ደግሞ ሰገደ። መጨረሻውን በል اذهب راشدا አሉት። አላህ ቀናው መንገድ ይምራህ ሂድ አሉት እና ወጣ። ቶብቶ ነው የወጣው።
ሱብሓነላህ።
ወጣና ውሎ ሲያድር ያው ጓደኞቹ ሲያገኙት እንዴት أوجدت كنزا አሉት። በዘመኑ በአሁኑ ቋንቋ መቼም እንደው እንግዲህ ሎተሪ ደረሰ እንዴ ማለት ነው።
ስንት ሚሊዮን ብትዘርፍ
አዎ መቼም ያው ሎተሪ እንዲሁ ሐራም ነው ሐላል እንዳይመስላቸው እንጂ ለምሳሌ ነው። አገኘህ እንዴ ሲሉት ኧረ ምን አገኛለሁኝ ልሰርቀው ሂጄ ሰረቀኝ አለ። ማን የሰረቀ? ማሊክ ብኑ ዲናር ሰረቀኝ፣ ልቤን ሰረቀው አለ። እንግዲህ አንዳንድ ተልብ የወጣ ዲዕዋ ልብ ይሰርቃል። እኽላስ የለው ዲዕዋ ደግሞ ልብ ያቆስላል። እሱን ሰርቆታል ልቡ። አሁንማ እንግዲህ የአላህን በር የራህመቱን በር አንኳኩቼ ተከፍቶልኝ አላህ ለወዳጆች የሰጠውን ነገር ሁሉ ሳላገኝ አልመለስም ቶብቻለሁ አለው።
የሚገርም ነው። ሱብሓነላህ።
እና እንዲህ ያለው ሌባው በዚህ መልኩ ቶበተ ማለት ነው። ሐዲስ አልነገሩት፣ ቁርአን አልነገሩት።
የሚገርም ነው።
ብቻ በሕክማ መጡ።
ውሃ አቀረቡለት። የተውበቱ በር በዛች ተከፈተች። በጣም ድንቅ ነው። ሁለት ጉዳዮች እዚህ ውስጥ መነሳት የሚችሉ ይመስለኛል ሁሴኑ። የመጀመሪያው በየትኛውም ሁኔታ ውስጥ ብንሆን ተስፋ መቁረጥ የለብንም። የትላንት ማንነታችን የነገኛነታችንን ሊወስን አይችልም። ትላንት ልክ አልነበርኩ ይሆናል። ትላንት በጣም ብዙ መውደቅ ነበረ እኔ ህይወት ውስጥ። ትላንት አላህን ሳምጽ ነበር፣ ወላጆቼን አልታዘዝ ስል ነበር፣ ኢላ አኺሪሂ ቤተሰባዊ ህይወቴ የተቃወሰ ነበር። ያ ነገር እንዲቀጥል አለመፍቀድ ብቻ ነው የሚፈለግብኝ። ሰውየው ሊሰርቅ ሄዶ ተሰረቀ እንደተባለው እኛም በትላንት ማንነታችን ነጋችንን በጭራሽ በዛ መገመት የለብንም። ተስፋ መቁረጥም አይጠበቅም። ከዛ በኋላ እንደውም ለሌሎች ሰዎች በጣም ጥሩ አርአያ ነው የሆነው። ስለዚህ ተስፋ መቁረጥ ልክ አይደለም የሚለውን ማንሳት እንችላለን። ሁሴ ነው።
ሁለተኛው ጉዳይ ሁለት ሀሳብ ላይ ያነሳ።
ጠብዓን ሁለተኛው ሀሳብ የዳዕዋችን ምን ያህል በሕክማ የታከመ መሆን እንዳለበት ነው። ማሊክ ብኑ ዲናር ሊሰርቃቸው የመጣውን ሰው የሚሰረቅ ነገር አልነበረም ቤታቸው ውስጥ። ቢችሉ ደብድበውት ካልቻሉ ጉዳት ሳይደርስባቸው እባክህን ይኸው በሩ ብለው አሳይተውት መሄድ ይችል ነበር። አንድ ሰው በየትኛውም አይነት ልክ ያልሆነ ሁኔታ ውስጥ ቢቆይ እንኳ ዳዕዋ ከማድረግ ወደኋላ ማለት እንደሌለብን፣ ዳዕዋችን ደግሞ ምን ያህል በሂክማ የተዋበ መሆን እንዳለበት ነው። ብዙ ጊዜ እህቶች ጋር ይነሳል። አንድ ቀደም ያለ አንድ መጽሐፍ ላይ አይቻለሁኝ። ሁሉም ሰዎች ስመጣ ይሸሹኝ ነበር ትላለች አንዲት እህት። كانت متسرولة እንደዚህ ያኒ ሙተበርጃ ምናምን ስሟ ነው የሙስሊም። ሁሉም እኔ ስመጣ ሁሉም ይሸሹኝ ነበረ። አንድ ሰው ብቻ በሪፍቅ ያኒ በጣም በአዘኔታ በጥሩ ስነ ምግባር ቀረበኝ። ይኸው ዛሬ የምታዩትን አይነት እስልምናን የምተገብር practice ማድረግ እህት ሆንኩኝ ብላለች። እና ወንዶችንም ሴቶችንም የሆኑ ነገራቸው ላይመቸን ይችል ይሆናል አይደል? ግን ተስፋ መቁረጥ አለብን? በጭራሽ የለብንም። አላህ እኛ ጋር ያመጣቸው ምናልባት እኛ አስወጥቶ እኮ እነሱ ሊያስገባ ይችላል። ግን
ቤት የገባ ሌባ አሁን እንደው እኔ ብሆን አንተ ብትሆን እሱ ቢሆን ምን ያደርጉታል? ኢማም ማሊክ እኮ አይተውት የመጣውን ወጥተው ነበር መጥተዋል፣ ያውቁታል፣ አልረሱም። ስለዚህ ሊያድኑት ሞከሩ፣ አላህ ተሳካላቸው።
የሚደንቅ ነው። በጣም በጣም ደስ ይላል።
ኸይር፣ ወደ ምሽቱ ሀዲስ ሊያመሩ ነው። ካፍታ ቆይታ ግን በኋላ ተመልሰን ብንመጣ የተሻለ ይመስለኛል።
ተማም ተማም ሁሴን።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም ነው የምናመሰግነው። ተወዳጆቹ የረመዳን ሌሊቶች እንዴት እያለፉ ነው እናንተ ጋር? ከኛ ጋር ለሆናችሁ ሁሉ እንግዲህ በዒባዳው፣ በእስቲግፋሩ፣ በሰለዋቱ እንድትበረቱ እንደ ሁልጊዜውም ዛሬም ምክራችንን ወደ እናንተ እናደርሳለን። ቀደም ሲል የወጣ ነው ሁሴኖ የምሽቱን ሐዲስ ሼክ እያዘጋጁ ነው። ምንድን ነው የተዘጋጀልን የሚለውን በጋራ እንስማ።
የተዘጋጀ ብስሚላህ እንግዲህ አልሐምዱሊላህ ረቢል ዓለሚን ነቢያችን አውሰጡሁ አወሉሁ ራሕማ አሉ። ራሕማውን እንግዲህ አልፏል። ተሚያገኙት አግኝተው ካለፉት ታለፋቸው አይደል አድርገን አሁን መግፊራው ነው አኺሩ ነው የሚቀረን። መግፊራው ላይ ነው ያለ ነው።
ምህረት ማለት ነው መግፊራው።
አዎ ወአኺሩ عتق من النار መን ኸፈፈ አን መምሉኪሂ አሰሬት ለሰራተኞቹ ቀለል ያደረገ እነሱም ጾመኛ ናቸውና እንደው ቀለል ያደረገ ሰው ፊህ ገፈረ ላሁ ለሁ አላህ ምሕረትን ያደርግለታል ይምረዋል። ወዓተቀሁ ሚነ ናር ብለዋል ነቢያችን ከእሳትም ነፃ ይለዋል ብለዋል። እና ወስተክሲሩ ፊህ ሚን አርበዒን ኺሷል በዚህ ወር በእርግጥ ቁርአን ረመዳን የዚክር ወር ነው፣ የቁርአን ወር ነው። በዚህ ወር አራት ነገር አብዙ ብለዋል። ኸስለተይኒ ተርዶውነ ቢሂማ ረበኩም በሁለቱ ነገር ሁለቱን ነገር በማድረጋችሁ አላህ ይደሰትባችኋል። ወኸስለተይኒ ላ ጊና ቢኩም አንሁማ ሁለት ነገር ደግሞ ያስፈልጓቸዋል፣ ግድ ነው፣ ያለ እነሱ አይሆንም። ሁለት ነገር ለእኛ ያስፈልጉናል። ሁለት ነገር ደግሞ አላህን ያስደስታሉ። ምንድን ናቸው? ፈአመ ልኸስለታን ለታኒ ተርዶውነ ቢሂማ ረበኩም አላህ የሚደሰትባቸው ነገሮች ፈሸሃደቱ አላ ኢላሃ ኢለላህ እና ወተስተግፊሩነሁ ላኢላሃ ኢለላህ ማብዛትና እስትግፋር ማብዛት ነው አሉ። እናም ወአማ ኸስለታኒ አለታኒ ሁለቶቹማ ላጊና ቢኩም አንሁማ አስፈላጊ የሆኑት ነገሮች ፈተስአሉነ አላህ አልጀና አላህን ጀነት መለመን እና ወተዑዙነ ቢሂ ሚን ናር ከእሳት ጠብቀን ማለት ነው። እንግዲህ ላኢላሃ ኢለላህ ማብዛት እስትግፋር ማብዛት በአንድ ላይ እንደተለመደው ሲባሉ አሽሀዱ አን ላ ኢላሃ ኢለላህ አስተግፊሩላህ ነስአሉከ አልጀነተ ወነዑዙ ቢከ ሚነ ናር። ይሄ እንግዲህ ኢብኑ ኹዘይማ ሶሒህ ያሉት ሐዲስ ነው። ሶሒህ ነው ሐዲሱ። ግርግሩና ጫጫታው እንግዲህ እዚህ ላይ በጋራ አይባልም ይባላል የሚለው ላይ ነው።
በጀማዓ ነው በግል ነው?
በቃ እዛ ላይ ነው። ለመሆኑ እንደው አፈጻጸሙ ላይ ነው ጉዳዩ ላይ ነው።
አፈጻጸሙ ላይ እንጂ ጉዳዩ ጋር አይደለም።
እንግዲህ ሁላችንስ በጋራ ነው መባል ያለበት እያሉት ሊሆን ይችላል። መባል የለበትም የሚሉ ሰዎች በግል ምን ያክል ብለነዋል።
አጂብ እየተረሳ እኮ መጣ።
እሱ ላይ እሱ ነው እሱ እኮ ነው በቃ ነሲየ መንስያ ነሲየ መንስያ
እየተነነ መጣ። ነሲየ መንስያ ሱብሃንአላህ።
አሽሀዱ አን ላ ኢላሃ ኢለላህ አስተግፊሩላህ። ሹፍ ይህን አላህ ይወዳል አይወድም?
ሁለቱ እኮ የተባሉት አሁን እነዚህ ናቸው።
እና ሁለቱ ነገር ደግሞ ያስፈልጉናል። ነሳሉከ ልጀነተ ወነዑዙ ቢከ ሚነ ናር፣ ጀነት እንለምናሃለን ከእሳት እንዲጠብቀን ደግሞ በአንተ እንጠበቃለን። እኒህ ነገሮች በጣም አስፈላጊና ወሳኝ ነገር ናቸው። ወመን ሰቃ ሷኢመን ሰቃሁ ላሁ ሚን ሐውዲ አሉ። አላህ ከሐውድ ጀነት ተጀነት መጠጥ ያጠጣዋል። ሸርበተን ላ የዝመኡ ሐታ የድኹለ ጀና ምንም ጥም አያገኘውም ያን የጠጣ ሰው።
ጾመኛ ነው ያጠጣ ሰው።
ጾመኛ ነው። እንግዲህ ኢብኑ ኹዘይማ ሶሒህ ነው ብለዋል ሐዲሱ። ይህን ይመስላል። ዑመር ብን ኸጧብ ጀነት የተመሰከረላቸው ሳይሞቱ በቁማቸው ማለት ነው። እንግዲህ ዑመር እስትግፋርን ይፈልጉ ነበር። ሙሽተሳቸው ቅርና ምን ይሉ ነበረ? ካነ የጥሉቡ ሚነ ስቢያን አልእስትግፋር ወየቁሉ ኢነኩም ለም ቱዝኒቡ፣ ልጆች ህፃናቶቹን አስደስተው ማለት ነው። እናንተ ህፃን ናችሁ አልወነጀላችሁትምና ዑመርም ማረው ማረው በሉ፣ አላህ የማረው ዑመርም በሉ። ሹፍ ማናቸው? ዑመር ብን ኸጧብ ረዲየላሁ ተዓላ ነው። ወካነ አቡ ሁረይራ የቁሉ ሊግልማን ኩታብ ለህፃናቶች ለተማሪዎች قولوا اللهم اغفر لأبي هريرة፣ ልጆች እስቲ በሉ አላህ አቡ ሁረይራ ማረው በሉ። فيؤمنوا አላህ አቡ ሁረይራ ማረው ሲሉ አቡ ሁረይራ አሚን ይላሉ። على دعائهم።
የሚገርም ነው።
እኛ እስኪ ለራሳችን ስፈልገዋል እንደው ከዛት የምህረትን ልክ ያውቃሉ። ትልቅ ልክ የሚያውቁ ትልቅ ነው። እስከዚህ ድረስ ይለምኑ ነበረ። ሸዳድ ብን አውስ عن النبي صلى الله عليه وسلم ባስተላለፉት ሐዲስ ነቢያችን በዱዓ አስተማሩን። اللهم إنا أسألك ለምንሃለሁ፣ من خير ما تعلم የምታውቀውን ኸይር ለምንሃለሁ፣ وأعوذ بك من شر ما تعلم ከምታውቀው ነገር ሸር ሁሉ እንዲጠብቀኝ ባንተ እጠበቃለሁ። وأستغفرك እለምንሃለሁ፣ ይቅርታ ጠይቀሃለሁ፣ ምህረትን لما تعلم የምታውቀው ጉዳይ إنك أنت علام الغيوب አንተ የሚስጥር ሁሉና ሩቅ ነገር አዋቂ ነህና። وفي مثل هذا يقول بعضهم أستغفر الله مما يعلم الله، أستغفر الله مما يعلم الله አላህ ከሚያውቀው ነገር ሁሉ ምንም የማያውቀው ነገር አለ። إن الشقي መናጢ እድለ ሰባራ ማለት لمن لا يرحم الله አላህ የማልማረው ما أحلم الله عمن لا يراقبه كل مسيء ولكن يحلم الله فاستغفر الله مما كان من زلل። እና ሰዎች አላህ ያይና ብለው መተው ሲገባቸው እንዲያሻቸው ሲሆኑ አላህ ሕልሙ፣ ትግስቱ፣ አቻቻሉ፣ ቻይነቱ እንደዛ ማጥፍቶ ደግሞ ይቅርታ እንዲጠይቁት ጊዜ መስጠቱ እንዲህ ያለው ውለታ ሊታወቅና ይቅርታ ልንጠይቀው ይገባል። ስህተታችንን።
ألم يعلم بأن الله يرى።
يرى። طوبى لمن كف عما يكره الله አሉ። አላህ ከጠላው ነገር ለተቆጠበ ሰው ጀነት ተገባው። طوبى لمن حسنت منه سريرته በሚስጥር ጉዳዩ በሚስጥር ያማረለት ሰው ብቻውን ሆኖ ማለት ነው። ሰው በሌለበት፣ ምንም ሰው በሌለበት የምትተወው ወንጀልና ሰው አለበት ቦታ እኮ ሰውን ሀያ አድርገህ የምትተወው አንድ አይደለም። ሁሉ ነገር አመቻችቶልህ የምትተወው ነገር ታዛቢ በሌለበት አላህ የኛ ብሎ
ማድረግ እየቻለ ሁኔታዎች ተመችተውለት።
ማድረግ እየቻለ طوبى لمن ينتهي عما نهى الله አላህ ስለከለከለው ብቻ መተው የሚችል ሰው እኛ ጀነት ተገባው። ረባሕ ቀይስዩ لي نيف ይላሉ و40 ذنبا ቆም ብዬ ሳስበው ወደ 40 ምናምን ከ15 ዓመት በኋላ ያለውን ቆጠርኩት አሉ። እስከ 15 ዓመት ድረስ መቼም ሀደል ብሎ ነው ተክሊፍ ነው።
ከኃላፊነት ነፃ የሚባል ጊዜ ነው።
ከ15 ዓመት በኋላ ይቅር እንደማይለኝ ስለማቅ አሰብኩት፣ ቆጠርኩት። ጥፋቴን ስህተቴን ስቆጥረው 40 ምናምን ሆነ። በ15 ዓመት እኮ ነው እንግዲህ በአንድ ዓመት ስንት? እናም
እኛ በቀን የምንከስበው
قد استغفرت الله لكل ذنب 100,000 مرة።
አላህ።
100,000 مرة ለእያንዳንዱ 100,000 እስትግፋር አደረኩ ይላሉ።
እስትግፋር።
100,000 ለእያንዳንዱ አርባዎቹ።
አርባዎቹ። 100,000 በስንት ቀን?
ወይ ጉድ! ስራ ብለው ተቆሙበት ምን ጊዜውን ሁላ ለሱ
ያ አላህ።
وحاسب بعضهم ሌላው ደግሞ نفسه ምን የሚገርም እኮ ነው። ምን ሰዎቹ ይገርመሃል። መላይኮቹ አታ መላይኮቹ ለወንጀል ያልተፈጠሩት፣ አጥፍተው የማያውቁት፣ ያጠፋሉ ተብለው የማይገመቱት።
ሱብሓነላህ።
جاء جبريل أتى النبي صلى الله عليه وسلم ነቢዩ ዘንድ መጣ። وهو يبكي እያለቀሰ። فقال ما يبكيك يا جبريل አሉት። ምንድን ነው የሚያስለቅስህ አሉት። ምንድን ነው የሚያስለቅስህ? እኔ ያላለቀስኩትን ማን ያልቅስልኝ አላቸው። ምን እኔ እኮ ما جفت عيني አለ منذ ما رأيت النار ጀሃነምን ካየሁ በኋላ፣ ጀሃነም ከተፈጠረች በኋላ እኔ ያላለቀስኩበት ጊዜ የለኝም አላቸው። ለምን? مخافة أن أعصيه ثم يقذفني فيها እንዲያው ምን አጥፍቼ እዚህ ከተኝ ይሆን ብዬ። እኔ እናንተ አጥፍተን ለጥፋታችን አንጨነቅም አናለቅስም። እሱ ግን ገና እሳሳታለሁ ብሎ አያስብ ምን በማየት ብቻ እንዲያውም ታልክማ አሉት።
መላይካ ሆኑ
ሚካኤልም እኮ ከመላይኮቹ ውስጥ እንዲያው ፈንቸክ ሲል ሲስቅ አይቼው አላውቅም አሉ። አዎ አላቸው። እሱም እንደዚሁ ጀሃነምን አይቶ ፈርቶ ስቆ አያውቅም። እኛ ረመዷንን በሳቅ ያሳለፍን ሰዎች፣ ለዛውም ጥፋታችን እያወቅን ደግሞ ይቅርታ ያልጠየቅን ሰዎች፣ እንግዲህ መላኢኮቹ እንደዚህ ከሆኑ እኛ ምን እንበል? ሌላው ደግሞ حاسب نفسه حاسب بعضهم نفسه፣ ሌላው ሲመረምር من وقت بلوغه እና አሁን
ለአቅመ አዳም
ከአቅመ አዳም ደረሰ በኋላ فإذا زلاته لا تجاوز 36 زلة፣ 30 ምናምን 36 ቆጠረ። በስንት ዓመቱ?
ከ15 ዓመት በኋላ።
15 ዓመት ማለት ነው። በ15 ዓመት 36 ጥፋት።
41 ዓመት፣ እሺ፣ ማነው 60
ሰው እኮ ጥፋቱን ተቆጠረ እኮ የት ቦታ እንደሆነ ምን እንደሆነ ያውቀዋል እኮ። فألهمها فجورها ነፍስ ታውቃለች እኮ፣ እያወቀች ነው። የሚገርመው ነገር ለጥፋቷ ይቅርታ ለመጠየቋ ምን እንደጠፋች ታውቃለች። فألهمها فجورها وتقواها قد أفلح زكاها።
من
ከዛ ከጥፋቷ ያጸዳት ፈላ ነጃ ወጣ። وقد خاب من دساها፣ በመዕስያ ያደበዛት ያቆሸሻት አለቀለት እንዳለው ማለት ነው። እናም وختم في كل ركعة منها ختمة وصلى لكل زلة 1000 ركعة። 36 አይደለም? ለአንዱ ጥፋት 1000፣ ለአንዱ ጥፋት 1000፣ 36,000 ረክዓ። በቀን 300 አልነበር የሚሰግዱት? ኢማሙ አህመድ 300 ነበር እኮ ሱና የሚሰግዱት። ሲያማቸው 150 ቀነሱ፣ ጤና ሲያጡ። እናም ይህም አልበቃም። وختم في كل ركعة منها ختمة፣ ለእያንዳንዱ ደግሞ እንደዚሁ ኽትማ። قال ومع ذلك فإني غير آمن سطوة ربي፣ የአላህን ቁጣና ብቀላም አሁንም አልተማመንም። أن يأخذني بها፣ ሊይዘኝ ይችላል የሚል ስጋት አለኝ። وأنا على خطر من قبول التوبة፣ ይቀበለኝ ይሆን አደጋ ምንድን ነው? على خطر ምሳሌ
ይተወኝ ይሆን፣ ይይዘኝ ይሆን፣ በጥፋቴ ይዘኝ ይሆን?
ታዲያ ስጋት። አሁን ምሳሌ በደንብ ያጠና ተማሪ፣ እንቅልፉን አጥቶ በደንብ ያጠና ተማሪ
አልፍ ይሆን አላልፍ ይሆን?
ፈተና ውጤቱን እስካወቅበት ሰዓት ድረስ ምን ያክል ይጨነቃል?
ይጨነቃል።
እንኳንስ ስለዛ ይቅርና የማይደገም ፈተና እኮ ነው ያኛው። ውድቀቱም መነሻ የለውም። አንዴ ከወደቀ ወደቀ ነው። ስለዚህ ይህን ያክል ዒባዳ አድርገው ለቀቡል ይጨነቁና ያስቡ ነበር። وأنا على خطر من قبول التوبة ومن زاد اهتمامه بذنوبه فربما تعلق بأذيال من قلت ذنوبه። አንዳንድ ሰው እኮ የራሱን ወንጀል ሲረሳ ሰው ወንጀል ላይ ይንጠለጠላል። የራሱን ጥፋት የረሳ ሰው የሰው ያፈነፍናል። ሰው በራሱ እኮ busy የሆነ ሰው የሰው የሚያይበት ነገር የለውም። የሰውን ጥፋት የሚያይበት አይንም የለውም። እንደውም ቢያይም እንኳ እኔ ከሱ ብሳል ብሎ ነው የሚገምተው። ሰለፎች እኮ እንደዚሁ ነበሩ እኮ። እና እንግዲህ ለሁሉም ነገር ማንኛውም ኢኽላስ ያስፈልገናል። ሁሉም ቁርአን ስንቀራም ብናኸትምም ብንቀራም አላህ ይወፍቀን ሰዎች ጾመንም ሁሉ ለሁሉም ነገር ኢኽላስ ያስፈልገዋል። ኢኽላስ ከሌለው ዋጋ የለውም።
እውነት ነው።
እነዚህ ታቢዕዮች ናቸው። አሁን ይህንን ነገር ሲያደርጉ ሰሃቦች አይደሉም፣ በነገራችን ታቢዕዮች ናቸው።
በኢኽላስ ታቢዕዮች ናቸው። ለአንድ ጥፋት 1000 ረካ መስገድ፣ እኛ ሶስት አስተግፊሩላህ ማለት 10 ጊዜ 100 ጊዜ አቅቶናል። ለአንድ ጥፋት 1000 ረካ መስገድ ይህን ያክል አጅብ ነው።
በጣም የሚደንቅ ነው። ቀደም ሲል ያነሱት ላይ ከዚሁ ሀሳብ አስቀድመው የመላእክቱ ሁኔታም በጣም ከባድ ነው። እንዲሁ ግን እንደተለመደው ኸሚስ ምሽት ላይ የሚቀርቡ መሰል ጉዳዮች አድራሻ ለሚፈልጉ ተመልካቾች ይሰጥ ነበር።
ኢማሙ አሕመድ ነው የዚህኛው في مسنده መላኢካው ጅብሪል አለቀሰ፣ ሚካኤል ለምን አልሳቅም የሚለው ኢማሙ አሕመድ ናቸው የዘገቡት።
ስለዚህ ማንም ሰው ገብቶ check
ማየት ይችላል።
አሕመድ ብኑ ሐንበል። በጣም የሚገርም ነው ኡስታዝ። ምናልባት እነዚህ ሰዎች የራቀ ዘመን ላይ ነው ያሉት እንበል። አሁን ለራሳችን ለስንፍናችን ሰበብ እንፈልግ። የራቀ ዘመን ነው ያሉት፣ ህይወታቸው በተወሰነ ደረጃ ነው፣ እንቅስቃሴያቸው ውስን ነው። ለኢባዳው ጊዜ ይኖራቸዋል፣ ጊዜያቸውም ጥሩ ነበረ። እኛ ደግሞ ያለንበት በጣም ውስብስብ የሆነ ነው።
እንደው ለእኛ ሊሆን የሚችል ተምሳሌት የምናነሳው ነገር ይኖራል ኡስታዝ?
እኛና እነሱ የምንለይበት ምን መሰለህ? አላህ ادعوني أستجب لكم ብሏል። ሚስት ያለ ሚስት፣ ባልም የፈለገ፣ ቤትም የፈለገ፣ ጤናም የፈለገ የግል ሀጃው ሁሉ መለመን ይችላል አይደል?
ይሞላል፣
መለመን ይችላል። አዎ ይሄንም በሶላት መለመን ለነሱ ወንጀል ነው። ሶላት ውስጥ ዱንያ ስጠኝ ማለት ሶላት ውስጥ ቤት ሚስት ማለት ተጀነት ፊርደውስ በስተቀር ተዓዛብ እንዲድኑ ጀነት እንዲገቡ ነው እንጂ ሶላት ውስጥ እነዚህ ነገር መለመን አይቻልም ያሉ አሉ።
ሱብሃንአላህ።
አይቻልም፣ ቀላል ተራ ነገሮች ናቸው። እንዴት አላህ ፊት ቀርበህ ዱንያ ትለምናለህ? አላህ ዱንያን ጽፎልሃል፣ ከትቦልሃል፣ ለመንከውም አልመንከውም ይጥልልሃል። ትልቁን ነገር መለመን አለብህ እንጂ መለመን ይችላል ካሉት ሰዎች አቡ ዘከሪያ ኢማሙ ነወዊ ናቸው። አይ ወላ ሶላቱም ውስጥ ነው ሱጁድም ውስጥ ይሁን የፈለገውን ነገር መጠየቅ ይችላል ያሉት ኢማሙ ነወዊ ናቸው። በእነሱ ቀዳዲያ ነው እንግዲህ እኛም አሁን እየተጠቀምን ያለ ነው። ለሌሎቹማ እንዲያው እንደ ዘንበን ከባኢር ነው የሚቆጥሩት። ምነው حسنات الأبرار سيئات المقربين
ሙቀረቢን
በጣም ቀርበዋል። ነቢያችንም እኮ ዱንያ ስጠኝ ብለውት አያውቁም እኮ አይደል? ጠይቀውትም አያውቁም። እንዲያውም አንድ ቀን ምን እንደዚህ ያለ ኑሮ እንዴት ይኖራሉ ካፊሮቹ ሙጅሪሞቹ ቀይሰር ወርቅ አልጋ ላይ የተንፈላሰሱ ፍራሽ እንኳን እንግዛለዎት ቢባሉ እኔና ዱንያ ምንና ምንን አሉ። እኔ እኮ ዛፍ ስር ሲሄድ ደከም ብሎት ዛፍ ስር ጥላ ስር ያረፈ ያኩል ነኝ ያሉ። ስለዚህ አላህን ስንጠይቀው በኢኽላስ ስንጠይቀው ሁሉን ነገር ለማንኛውም የኢባዳም ትንሽም የለውም፣ ኢኽላስ ካለ ትልቅ ነው። የኢባዳ ትልቅ የለውም፣ ኢኽላስ ከሌለው ትንሽ ነው፣ ዜሮ ነው።
ዜሮ ነው። አላህ ይወፍቀን።
ኸይር ማሜ፣ እንግዲህ ያው የሰዓት ጉዳይ የሆነብን ከዚህ በላይ መግፋት አልቻልንም። ሳምንት ኢንሻአላህ ከሌሎች ሀሳቦች ጋር እንመጣለን። ቢስሚከ ነሕያ እንግዲህ ይቀጥላል። ኡስታዝ ከኡስታዝ ጋር የነበረን ቆይታ በዚሁ ይጠናቀቃል። እንደ ሌላው ጊዜ ማርዘም ያልቻልንበት ያው ረመዳን ነውና እና በግል ኢባዳችሁም መጠናከር እንዲመጣ በሚል ነው። ኡስታዝ በዱዓ እንዝጋው ፕሮግራማችን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم اجعل صيامنا صيام الصائمين وقيامنا قيام القائمين يا رب العالمين يا أرحم الراحمين يا حي يا قيوم يا ذا الجلال والإكرام. اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير يا نعم المولى ويا نعم النصير. اللهم اجعلنا ممن صام هذا الشهر وأدرك ليلة القدر وفاز بالثواب والأجر يا رب العالمين يا أرحم الراحمين يا حي يا قيوم يا ذا الجلال والإكرام. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم أجرنا من النار سالمين. اللهم أجرنا من النار سالمين وأجر والدنا وولد والدنا إخواننا المسلمين والمسلمات من النار سالمين يا رب العالمين. نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. اللهم اغفر لنا ذنوبنا كله ودقه وجله وأوله وآخره وعلانيته وسره يا رب العالمين يا أرحم الراحمين. يا عالم السر منا لا تكشف الستر عنا وكلنا حيثما كنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁን ነበር የሚመስለው ከሸህ ጋር የነበረን በምዕራፍ 2 ባለፈው ሳምንት እንዳነሳ ነው መዲና ሰማይ ስር የለንም። ረመዳን እስኪጠናቀቅ ድረስ ቢስሚከ ነሕያ አዲስ ስም ይዘን መተናል አይደለ? አልወኪል ኢንሻአላህ ከሱ ጋር ኡስታዝ በድርን እንግዲህ በጣም ጣፋጭ በሆነ ቆይታው እናገኘዋለን። አልወኪል ምናልባትም ወሩን ሁሉ ያ ወኪል እያልን እንግዲህ እንቀጥል ይሆናል። እንደሱ ነው አዝማሚያው ሲታይ ያለን ነበር ኡስታዝ በድር። አብራችሁ እንድትቆዩ በአክብሮት ጋብዘናል። ሸይኽን በጣም እናመሰግናለን። ቀሪ ምሽታችሁ እያንዳንዷን ሰከንድ በተለያዩ የኢባዳ ተግባራት እንድታሳልፉ ከወዲሁ ጥሪያችንን እኛም እናቀርባለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።